ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንውላችኋል። 7 ሰዓት ነው አሁን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢፌዴሪ የሕዝብ ተወካዮች ምክር ቤትና የኢፌዴሪ የፌዴሬሽን ምክር ቤት ሁለቱ ምክር ቤቶች ዛሬ በይፋ ስራቸውን የሚጀምሩበትን ቀን ምክንያት በማድረግ በልዩ አቀራረብ የ7 ሰዓቱን አራት ማዕዘን ዜናዎች ይዘን መጥተናል።
አልጋነሽ ተካና ባልደረባዬ ሰለሞን ኃይለ ኢየሱስ የዕለቱን የመስከረም 27 2017 ዓ.ም የኢቲቪ አራት ማዕዘን ዜናዎችን እየመራን ከእናንተ ጋር እንቆያለን። አበይት ርዕሶቹን እናስቀድማለን።
የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ዛሬ ከሰዓት በኋላ ጀምሮ ይካሄዳል።
ትላንት ምሽት መነሻውን ፈንታሌ አካባቢ በማድረግ በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም አስታወቀ።
በአንድ ቀን በሐማስ ጥቃት 1200 እስራኤላውያን የተገደሉበት ጥቃት እነሆ ዛሬ አንድ ዓመት ሆኖታል። ከውጭ ለትንታኔ የመረጥነው ጉዳይ። የተወደዳችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚለው መርሁ በዛሬው ዕለት እንግዲህ የሁለቱን የፌዴራል ምክር ቤቶች ስራ መጀመር ምክንያት በማድረግ ኢቲቪ ፓርላማ በተሰኘው አዲስ ቻናሉ የምክር ቤቱን የሁለቱን ምክር ቤት የመክፈቻ ስነ ስርዓት በፕሬዝዳንት ሳህለወርቅ ዘውዴ የሚደረግበትን የመክፈቻ ስነ ስርዓት ማለታችን ነው በቀጥታ ስርጭት በኢቲቪ ፓርላማ አዲሱ ቻናል የሚያስተላልፍ ይሆናል።
ተመልካቾቻችን ከአራት ማዕዘን ዜናዎች ጋር አብራችሁን ቆዩ።
እየተቀባበልን በማይክ እናወራለን። የዚህን አውድ
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው፣ የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነው። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል የተወሰነው። አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ዛሬ ከሰዓት በኋላ ከቀኑ 8 ሰዓት ጀምሮ ይካሄዳል።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 58 ንዑስ አንቀጽ 2 እና በምክር ቤቱ የአሰራር አባላት የስነ ምግባር ደንብ ቁጥር 6 ዝባር 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የሕዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል።
በድንጋጌው መሰረትም የስድስተኛው ምክር ቤት ሶስተኛ ዓመት የስራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓትም የሪፐብሊኩ ፕሬዝዳንት በተገኙበት እንደሚካሄድ ተገልጿል። በመክፈቻ ስነ ስርዓቱ ላይም የሪፐብሊኩ ፕሬዝዳንት ለሁለቱ የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ ተብሎም ይጠበቃል።
የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ ተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው እንግዶች በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙም ይጠበቃል።
የኢቲቪ ፓርላማ ቻናል የሙከራ ስርጭቱን በትላንትናው ዕለት ጀምሯል። በዚህ መሰረት ዛሬ ከሰዓት ከ8 ሰዓት ጀምሮ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ የመክፈቻ ስብሰባ በዚሁ ቻናል በቀጥታ የሚያስተላልፍ ይሆናል።
የተወደዳችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ የሁለቱን ምክር ቤቶች ቀጥታ ስርጭት በቀጥታ በፓርላማ ኢቲቪ ቻናሉ የሚያስተላልፍ መሆኑን እየጋበዝን እንድትከታተሉትም ከወዲሁ ለመጠቆም እንወዳለን። ዜናዎቻችንም ይቀጥላሉ።
መልካም። በ2016 ለውጥን የሚያመጡ ከ46 በላይ አዋጆችን ማውጣቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል።
ምክር ቤቱ በ2017 የስራ ዘመን ለመንግስት አገልግሎት አሰጣጥ ሰላምና ኢኮኖሚያዊ ችግሮችን ለመፍታት ትኩረት እንደሚደረግበትም ዋና አፈ ጉባኤው ታገሰ ጫፎ ገልጸዋል። ተስፋዬ ለሜሳ በጉዳዩ ዙሪያ ተከታዩን አጠናቅሯል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ነገ ሰኞ መስከረም 27 2017 ይጀመራል። ምክር ቤቱ ባለፈው ዓመት የሥራ ዘመን ያከናወናቸው ዋና ዋና ስራዎች እንዲሁም ቀጣይ የ2017 የሥራ ዘመን ጉዳዮች ዙሪያ ከኢቲቪ ወቅታዊ ዝግጅት ክፍል ጋር ቆይታ ያደረጉት አፈ ጉባኤ ታገሰ ጫፎ ባለፈው ዓመት ምክር ቤቱ ለውጥን የሚያመጡ ከ46 በላይ አዋጆችን ማጽደቁን አብራርተዋል።
ህግ የምናወጣው ለህዝቡም ስለሆነ ይሄ ህግ ደግሞ ህዝቡን ተጠቃሚ የሚያደርግ፣ አገርን የሚያሻግር፣ ኢኮኖሚውን የሚያሻሽል፣ በመልካም አስተዳደር በኩል ያሉ ችግሮችን የሚቀርፍ መሆን ስላለበት ተሳትፎን እጅግ ባረጋገጠ መልኩ 46 አዋጆችን አውጥተን ሁለት ደንቦችን እንደዚሁ አድርገን አውጥተናል። ቀሪዎቹን ደግሞ ወደ 12 አዋጆችን ለሚቀጥለው ወደዚህኛው ዓመት አሸጋግረናል። ስለዚህ የተሸጋገሩ አዋጆችም በዝርዝር ውይይት የሚፈልጉ፣ ደግሞም በዝርዝር ውይይት ሲደረግ አንደኛ ህጎቹ ከህገ መንግስቱ ጋር ያላቸው ተናባቢነት፣ አገሪቱ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር ያላቸው ግንኙነት በደንብ መታየት ስላለበት እሱን የምናደርግ ይሆናል። ስለዚህ በርካታ አዋጆችን ለሀገራችን አጠቃላይ ለውጥና ሪፎርም ለምንለው የሚጠቅሙ አዋጆችን ለማውጣት ከፍተኛ ጥረት ተደርጓል። ይህም ማድረጋችን ለሀገሪቱ ሰላም፣ ለሀገሪቱ የኢኮኖሚ ልማት ግንባታ፣ ለሀገሪቱ መልካም አስተዳደር እጅግ ትልቅ አስተዋጽኦ ያለው ነው። ስለዚህ ይህን በተሳካ ሁኔታ መምራት ተችሏል።
እነዚህ የወጡ ህጎችና ደንቦች ተፈጻሚ መሆናቸውን የህዝብ ተወካዮች ምክር ቤት አባላት ባደረጉት ክትትልና ቁጥጥር አበረታች ውጤት ተገኝቷልም ብለዋል አፈ ጉባኤ ታገሰ ጫፎ።
ሪፖርት የቀረበው አለ፣ የመስክ ምልከታው አለ። ይሄን ከያዙ በኋላ ሚኒስትሮቹ ወይም የአስፈጻሚ አካላት የስራ ኃላፊዎች ተጠርተው ቁጭ ብለው ውይይት ይካሄዳል ማለት ነው። ጥያቄዎቹን በዝርዝር አዘጋጅተው ከምኑ ሪፖርቱን ካዩት፣ ሁለተኛ በመስክ ካዩት ተነስቶ ጥያቄዎችን ያዘጋጃሉ። በዛ መሰረት ቁጭ ብለው ይነጋገራሉ። ይህን ተፈጽሟል፣ ይሄ አልተፈጸመም ማለት ነው። ይሄም ውይይት ከተካሄደ በኋላ ለአፈ ጉባኤውም ለዛ አስፈጻሚ አካልም ሪፖርት ያቀርባሉ። ግብረ መልስ ይሰጣሉ። ለአስፈጻሚ አካል ለአፈ ጉባኤው ሪፖርት ያቀርባሉ። ስለዚህ የክትትልና ቁጥጥር ስራችን በአመት አራት ጊዜ ሪፖርት ለእያንዳንዱ ቋሚ ኮሚቴ አስፈጻሚ አካላት ሪፖርት አቅርበው ተገምግሟል ማለት ነው። በዚህም በጥንካሬም በድክመትም የሚገለጹ ጉዳዮች በደንብ በዝርዝር ተፈትሸዋል። ከዚህ አኳያ አበረታች እንቅስቃሴዎች ነው።
ምክር ቤቱ በ2017 የስራ ዘመኑ በመንግስት አገልግሎት አሰጣጥ፣ ሰላም እንዲሁም ምጣኔ ሀብት ላይ ያሉ ችግሮችን ለመፍታት በትኩረት እንደሚሰራም ተገልጿል።
የሰላም ጉዳይ ላይ ትኩረት አድርገን እንሰራለን። ሀገራዊ ምክክር ኮሚሽኑ አለ፣ ሽግግር ፍትህ ስርዓቱ አለ። እሱም በሙሉ ይዘን መንግስት የሚያቀርበውን የሰላም ጥሪ ተከትለው ወደ ሰላም መድረክ ሁሉም ኃይሎች እንዲመጡ ለማድረግ የሚያስችል የተጠናከረ ስራ እንሰራለን። ህግን ማስከበር፣ የህግ የበላይነትን የማረጋገጥ ስራ እንሰራለን። አንድ ሁለተኛው ትኩረት ኢኮኖሚን በሚመለከት ማምረትን፣ ምርታማነትን ማሳደግን፣ ወደ ውጭ የምንልካቸውን የግብርና ምርቶች ይሁኑ፣ በማኒፋክቸሪንግ ኢንዱስትሪ ዘርፍ የምንሰራቸው ስራዎች ይሁኑ፣ በማዕድን ዘርፍ የምንሰራቸው ስራዎች፣ በቱሪዝም ዘርፍ የምንሰራቸው ስራዎች፣ በቴክኖሎጂና በ IT የምንሰራቸው ስራዎች፣ እነዚህን በማጎልበት ኢኮኖሚውን የበለጠ ማነቃቃትና እምርታን ማስመዝገብ ሶስተኛው ቅድም አንቺ ያነሳሽው የመንግስት አገልግሎትን ሪፎርም ማድረግ ነው። ይሄ በትኩረት የምንሰራው ስራ ነው። ምንድን ነው የምናደርገው? በጣም ወሳኝ የሆኑ ተቋማትን ህዝብ በርካታ ህዝብ የሚገለገልባቸው ተቋማትን በመለየት እነዛ ተቋማት ላይ አስፈላጊ ሪፎርም በማድረግ ከነዛ ሌሎችም ትምህርት እንዲወስዱ በማድረግ መጠነ ሰፊ ስራ ለመስራት ዝግጅት እየተካሄደ ይገኛል።
በኢትዮጵያ የሰላም ችግሮችን ለመፍታት ሁሉም ዜጋ ኃላፊነቱን እንዲወጣ አፈ ጉባኤ ታገሰ ጫፎ ጥሪ አቅርበዋል።
ፓርላማን የተመለከቱት ዘገባዎቻችን ይቀጥላሉ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት በዛሬው ዕለት ይካሄዳል። በዴሞክራሲ ሂደት ውስጥ የዜጎችን የተሳትፎ መድረክ የሚፈጥረው ይኸው ፓርላማው ባለፈው ዓመት የሕዝብ መድረኮችን ከመፍጠርና ክትትል ከማድረግ አንጻር ምን ሰራ?
በዚህ ጉዳይ ላይ ዘጋቢያችን ፍሬሕይወት ረታ ከሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር መሰረት ኃይሌ ጋር ቆይታ አድርጋለች። ተከታተሉትና እንመለሳለን።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ረዳት ሚኒስትር ዴኤታ ወይዘሮ መሰረት ኃይሌ ለቃለ መጠይቁ ስለተባበሩኝ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የመጀመሪያ ጥያቄያችንን እንለፍ። በፓርላማ በሚወጡ ህጎች እንዲሁም ደግሞ በሚሻሻሉት ፖሊሲዎች ላይ ሁሉን አቀፍ የሆነ ምክክሮችን ለማድረግ ምን አይነት ሂደቶችን ወይም ደግሞ ምን አይነት መንገዶችን እንደው ትሄዳላችሁ? አባላቱ ምን አይነት ሂደቶችን ይጠቀማል?
ምክር ቤቱ ለህዝቡ ተደራሽና ቅርብ የሚሆንበት አግባብ ነው ያለው። በአሰራር ደረጃም በአመት ሁለት ጊዜ የካቲትና በክረምት እየሄዱ የመራጭ ተመራጭ መድረክ ይካሄዳል። አባላትና ህዝቡ የህዝቡን ተሳትፎን በተመለከተ ከተለያዩ ማህበረሰብ ክፍሎች የተውጣጡ መድረክ የሚካሄድበት ነው ያለው። ይሄ እንግዲህ ከምርጫ ማግስት ጀምሮ ለአራተኛ ጊዜ ብሎ መውሰድ ይቻላል።
ኢትዮጵያ ብዙ ባህል አለን። የምክክር መድረኮች፣ የተለያዩ የምክክር መድረኮች አሉ። ሁሉንም ያማከለ የምክክር መድረክ ለማድረግ ደግሞ ምን አይነት መንገዶችን ይጠቀማሉ የሚሉትንም እንዲያነሱልኝ ነበረ አያይዘው።
ህዝቡ ውይይት አኳያ የማይካተት የማህበረሰብ ክፍል የለም። ሴቶች፣ ወጣቶች፣ የብዙሀን ማህበራት፣ የእድር መሪዎች፣ የህብረት ስራ መሪዎች፣ በየአካባቢው ያሉ አርሶ አደሮች፣ አርብቶ አደሮች ጭምር ባሉበት በሰፋ መንገድ እንዲካተት ይፈለጋል። ወካይ በሆነ መንገድ በወረዳ፣ በከተማ፣ በዞን የበለጠ ግን በቀበሌ ደረጃ 3-4 ቀበሌዎችን ማዕከል ያደረገ ውይይት ነው የሚካሄደውና በተለይ በክረምቱ ከ305 ያላነሱ የምርጫ ክልሎችን ተደራሽ ማድረግ ተችሏል። በዚህ ውይይት ከ200 ሺህ በላይ የህብረተሰብ ክፍሎችን ማሳተፍ የተቻለበት ሁኔታ ነው ያለው።
ውይይቶች ሲደረጉ እንግዲህ ከማህበረሰቡ የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎችን አምጥቶ ምላሽ እንዲሰጥባቸው ከማድረግ አንጻር ፊድባኮችም ወይም ደግሞ ምላሾችም ደግሞ በአግባቡ ማህበረሰቡ ጋር እንዲደርሱ ጊዜውን ጠብቀው እንዲደርሱ ከማድረግ አንጻር ምን አይነት አሰራር ስርዓት ነው ያለው ፓርላማው?
በተቀመጠው በአመት ሁለት ጊዜ ወደ መራጩ ሄዶ አባላት ማግኘት፣ ማወያየት፣ የሚሰጡትን አስተያየት መቀበል፣ የጠየቁትን ጥያቄ ምን ደረጃ ላይ እንደደረሰ መረጃ መስጠት፣ ተጨማሪ ፍላጎቶችና አዳዲስ ጥያቄዎችንም ደግሞ መረጃ ይዞ መጥቶ በፌዴራል ደረጃ ለሚመለከተው አካላት የማቅረብ የአንድ ተወካይ ኃላፊነት ነው። ከዚህ አኳያ ጥያቄዎች ይሰበሰባሉ። በተደራጀ መንገድ ሁሉም አባላት ለምክር ቤቱ ለጽህፈት ቤቱና እንደ መንግስት ተጠሪም እነዚህ ጥያቄዎች ተደራጅተው በምክር ቤት ደረጃ ይገመገማል። ፕሮጀክቶች ላይ የሰላምና የፍትህ ተደራሽነት፣ የመልካም አስተዳደር ከኑሮ ውድነት ጋር ተያይዞ ኢኮኖሚው ላይ በተለይ ከማዳበሪያ አቅርቦት ጋር ተያይዞ ከመብራት፣ ከመጠጥ ውሃ፣ ከመስኖ ግንባታ ጋር ተያይዞና ማህበራዊ ጉዳይ ላይ እንደዚሁ ከመድኃኒት አቅርቦት፣ ሌሎችም ጉዳዮች ላይ በዝርዝር በተደራጀ መንገድ ህዝብ ያነሳቸውን ጥያቄዎች ለሚመለከታቸው ተቋማት እንሰጣለን። የዛን ግብረ መልስ ደግሞ እያንዳንዱ ሚኒስቴር መስሪያ ቤት በጽሁፍ የመለሰውን ምላሽ ለህዝቡ ተደራሽ እንዲሆን መረጃ በአባላት በኩል ህዝቡ እንዲደርሰው እናደርጋለን።
በፓርላማው በቆይታዎትም እርስዎ ባሉበትም ቆይታ ጊዜ ውስጥ የሚነሱ ችግሮች ተብሎ የሚነሱ ወይም ደግሞ የተለዩ ችግሮች ምንድን ናቸው? ምን አይነትስ የመፍትሄ አቅጣጫ ተቀምጦላቸዋል ወይም ደግሞ ምን አይነት መፍትሄ ተሰጥቷቸዋል የሚለው እናውራ እስኪ።
የውክልና ስራ ሲሰራ በአንድ ምርጫ ክልል ውስጥ 3-4 ወረዳዎችን፣ ከተሞችን የያዙ ተመራጮች አሉ እና በአንድ ጊዜ በሁለተኛ ዙር በሶስተኛ ዙር ውይይት ላይ ሁሉንም ማዳረስ የሚቻልበት አይደለም ከስፋቱ አንጻር። ይሄ እንደተጠበቀ ሆኖ በአንዳንድ አካባቢዎች ላይ ደግሞ የጸጥታ ችግሮች ማጋጠማቸው በዚህ ምክንያት ያልተሰሩባቸው እንደተጠበቀ ሆነው ወደ ምርጫ ክልላቸው ሄደው ደግሞ አንድ ጊዜም ሄደው ያላወያዩ ደግሞ የምክር ቤት አባላት የምናይበት አለ በመረጃችን እና ይሄ ደግሞ መስተካከል አለበት።
ጥያቄዎች ይመጣሉ ወይም ደግሞ ጥያቄዎች ይነሳሉ። ጥያቄዎች መጥተውም የማይፈቱ ከሆነ በፓርላማው የሚወሰደው ውሳኔ ምንድን ነው? ወይም ደግሞ የሚወሰደው እርምጃ ምንድን ነው?
ለተነሱ ጥያቄዎች ምላሽ ባልተሰጠ ቁጥር አዳዲስ ጥያቄዎች ደግሞ አዳዲስ ፍላጎቶች ደግሞ እየተጨመሩ ነው የሚሄዱት። ስለዚህ ዛሬ ላይ መፍታት ያለብንን ጥያቄ ባለመፍታታችን ነገ ላይ ሌላ ተጨማሪ ጥያቄ በመምጣቱ የጥያቄ ብዛት ነው የምናከማቸው እንጂ የመፍትሄ ብዛት አናመጣምና የጸጥታም ችግር የሌለባቸው ሌላ ምንም የማይነሳባቸው አባላት ደግሞ ሄደው ህዝባቸውን ማግኘት እንዳለባቸው ነው። ከሱ አልፎ አንዳንድ አልፎ አልፎ ምክር ቤት ላይ የማይገኙ ጭምር የምክር ቤት አባላት የሚታዩበት ነው ያለውና ይሄ ደግሞ እየተገመገመ አቅጣጫ እየተቀመጠ እየሄደ ያለበት ሁኔታ ነው ያለው።
በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ረዳት ሚኒስትር ዴኤታ ወይዘሮ መሰረት ኃይሌ ለነበረው ቆይታ በድጋሚ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
የህዝብ ተወካዮች ምክር ቤት በ2016 ዓ.ም ከ43 በላይ አዋጆችን አጽድቋል። ምክር ቤቱ በበጀት ዓመቱ አወዛጋቢ የሆኑና ህዝብ የሚጠብቃቸውን አዋጆች ለ2017 ዓ.ም አሸጋግሯል።
ለመሆኑ ያለፈው የ2016 ዓመት የተወካዮች ምክር ቤት ጉዞ ምን ገጽታ ነበረው ሲል ባልደረባችን ሰሎሞን ከበደ በተከታዩ ጥንቅር ያስቃኘናል።
የሕዝብ ተወካዮች ምክር ቤት በዋናነት ከሚከውናቸው ተግባራት መካከል ከተለያዩ የመንግስት መዋቅር አካላት የሚቀርቡለትን ረቂቅ አዋጆችና ደንቦች መርምሮ ማጽደቅ አንዱ ነው። በ2016 በጀት ዓመት የኢትዮጵያ ሕዝብ ተወካዮች ምክር ቤት በርካታ ረቂቅ አዋጆችን ተመልክቶ እንደዚሁም ደግሞ መርምሮ አጽድቋል። ከዚህ ባለፈ በይደራ ቆይቶ በዘንድሮ በጀት ዓመት የሚመለከታቸውንም እንደዚሁ ወደዚህኛው ዓመት አሻግሯል። የትኞቹን አሻገረ፣ እንደዚሁም ደግሞ የትኞቹ አዋጆች ጸደቁ የሚለውን እንመለከታለን። በ2016 በጀት ዓመት በምክር ቤቱ የቀረቡ ረቂቅ አዋጆችን ስንመለከት 53 ረቂቅ አዋጆች ለምክር ቤቱ ቀርበዋል። ከዚህም ባለፈ ደግሞ 5 ያክል ረቂቅ አዋጆች ካለፈው ዓመት ከ2015 ማለት ነው ተሻግረው በ2016 በጀት ዓመት ምልከታ ተደርጎባቸዋል። ከነዚህም መካከል 43 ረቂቅ አዋጆች በሕዝብ ተወካዮች ምክር ቤት ውይይት ከተደረገባቸው በኋላ የጸደቁ ሲሆን ሁለት ረቂቅ ደንቦችም እንደዚሁ መጽደቅ ችለዋል። ከዚህ ባለፈ ግን 15 ያክል ረቂቅ አዋጆች ወደ 2017 በጀት ዓመት ተሸጋግረው በዘንድሮ ዓመት ውይይት እንደሚደረግባቸው ይጠበቃል። ባሳለፍነው ዓመት ከጸደቁ ረቂቅ አዋጆች መካከል ዋና ዋናዎቹን እንመልከት። የአከራይ ተከራይ አስተዳደርና ቁጥጥር ረቂቅ አዋጅ ባሳለፍነው ዓመት ከጸደቁ አዋጆች መካከል በዋናነት የሚጠቀስ ነው። ይህ አዋጅ በርካታ ጉዳዮችንም የያዘ ነው። በዚህ አዋጅ ውስጥ የኪራይ ዋጋ አቅምን ያገናዘበ እንዲሆን፣ ግልጽነትና ተጠያቂነት እንዲሰፍን፣ እንደዚሁም ደግሞ የአከራይና ተከራይን የመብትና ጥቅም ሚዛናዊ ለማድረግ ትልቅ ሚና እንደሚጫወት ይጠበቃል። የዚህ የኪራይ መኖሪያ ቤት አስተዳደርና ቁጥጥር አዋጅ የውል ምዝገባን ስንመለከት ውሉ በጽሁፍ የሚደረግ ሲሆን ይህም ውል የሚደረገው በአስፈጻሚው አካል ፊት ለፊት ነው። ከዚህ ባለፈ የውሉ ዘመን ከ2 ዓመት እንደማያንስም በረቂቅ አዋጁ ላይ ተቀምጧል። አንድ ተከራይ ከቤት ከመልቀቁ በፊት የ6 ወር ማስጠንቀቂያ ጊዜ እንደሚሰጠውም ይህ አዋጅ በግልጽ ያስቀምጣል። ከዚህ ባለፈ የቀድሞ ኪራይ ዋጋ ለአዲሱ መነሻ ሆኖ እንደሚወሰድም በዚህ አዋጅ ላይ በግልጽ ተቀምጧል ማለት ነው። ሌሎቹን ጉዳዮች ስንመለከት ወደ 2017 ዓ.ም የተሻገሩ ረቂቅ አዋጆችን እናገኛለን። ከነዚህም መካከል የፌዴራል መንግስት ሰራተኞች ረቂቅ አዋጅ አንዱ ነው። በዚህ ረቂቅ አዋጅ ውስጥ በርካታ ጉዳዮች ይነሳሉ። ከነዚህም መካከል ብዝሃነትና አካታችነትን ለማረጋገጥ፣ ስራን ለማሻሻል፣ የመፈጸም ብቃትንም እንደዚሁ ለማሻሻል ትልቅ ሚና እንደሚኖረው ይጠበቃል። የብቃት ምዘናና ማረጋገጫ፣ የሰው ኃይል ምልመላና መረጣ እንደዚሁም ደግሞ ሲቪል ሰርቪሱን ማዘመንም የዚህ አዋጅ ዋና ዋና ዓላማዎች ተደርገው ይወሰዳሉ። ከዚህ ባለፈ በዚህ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ውስጥ እርከን፣ ደሞዝና ደረጃ እድገት ምዘናን መሰረት ያደረጉና ከዚህ በፊት ይነሱ የነበሩ ቅሬታዎችን ለመፍታት ከፍተኛ ሚና ሊጫወቱ የሚችሉ እንደሆኑ ይጠበቃል። በዘንድሮ ዓመት የሕዝብ ተወካዮች ምክር ቤት ተመልክቶ እንደሚያጸድቀው የሚጠበቅ ሌላኛው ረቂቅ አዋጅ ነው። ከዚህ ባለፈ በሂደት ላይ ያለውን ስንመለከት የንብረት ማስመለስ ረቂቅ አዋጅ ይነሳል። ኢኮኖሚያዊ ወንጀሎችን ለመከላከል እንደዚሁም ደግሞ ወጥ የሕግ ማዕቀፍን ለመፍጠር ትልቅ ሚና የሚጫወት ሌላኛው ረቂቅ አዋጅ ነው። ይህ አዋጅ ዓለም አቀፍ ስምምነቶችን እንደዚሁም ደግሞ ዓለም አቀፍ ግዴታዎችን ሀገራችን ኢትዮጵያ እንድትወጣም ትልቅ ሚና እንደሚጫወት ይጠበቃል። ይህ የንብረት ማስመለስ ረቂቅ አዋጅ በርካታ ጉዳዮችን በውስጡ የሚይዝ ሲሆን ከነዚህም መካከል ንብረት ማገድ፣ ንብረት መውረስ፣ ንብረት መያዝ እንደዚሁም ደግሞ ንብረት ማስመለስ የረቂቅ አዋጁ ዋና ዋና ድንጋጌዎች ናቸው። በእነዚህ ውስጥ ማለት ነው በርካታ በህገወጥ መንገድ የተዘዋወሩ ገንዘቦች እንደዚሁም ደግሞ በህገወጥ ሁኔታ የተከማቹ ገንዘቦችን ለማገድ፣ ለመውረስ እንደዚሁም ምርመራ ለማድረግ ትልቅ ሚና የሚጫወት ሌላኛው ረቂቅ አዋጅ ነው። 8 ክፍሎች አሉት። እንደዚሁም ደግሞ 57 አንቀጾችን አካቷል። 10 ዓመት ወደ ኋላ ተመልሶም እንደሚሰራ ረቂቅ አዋጁ ላይ ተቀምጧል። የህዝብ ተወካዮች ምክር ቤት በ2017 በጀት ዓመት መክሮበት ሊያጸድቀው እንደሚችል የሚጠበቅ ሌላኛው ረቂቅ አዋጅ ነው። የህዝብ ተወካዮች ምክር ቤት በዘንድሮ በጀት ዓመትም የሚቀርቡለትንና ካምናው የተላለፉ ረቂቅ አዋጆች ላይ መክሮ እንደሚያጸድቅም ይጠበቃል።
የተወደዳችሁ፣ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ዛሬ እንግዲህ ሁለቱ ከፍተኛ የስልጣን እርከን የሚታይባቸው ምክር ቤቶች የመክፈቻ ስነ ስርዓታቸውን የሚያደርጉበትን ቀን ምክንያት በማድረግ በቀጥታ በልዩ አቀራረብ ወደ እናንተ እየተሻገረ ያለው ዜናችን እንደቀጠለ ነው። ኢቢሲ ወደ ይዘት በሚለው መርሁም እንግዲህ ለመጀመሪያ ጊዜ ዛሬ ኢቲቪ ፓርላማ በተሰኘው ቻናሉ የሁለቱ ምክር ቤቶች የመክፈቻ ስነ ስርዓት በቀጥታ ስርጭት የሚያስተላልፍ ይሆናል። እንግዲህ ዛሬ ምክር ቤቱ ያው በንግግር ፕሬዚዳንት ሳህለወርቅ ዘውዴ ሁለቱንም ምክር ቤቶች ይከፍታሉ ተብሎ ይጠበቃል። የመንግስት እቅድ አቅጣጫዎችም በይፋ በዝርዝር የሚቀርቡበት ነው። ይህንን አስመልክቶ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሶሎሞን አበጋዝ ከስፍራው በቀጥታ መስመራችን ላይ ነው የሚገኙ። ሰላም ላንተ ባልደረባችን፣ እንደምን ቆየ? እንግዲህ ፕሬዚዳንት ሳህለወርቅ ዘውዴ ሁለቱ ምክር ቤቶች ያው ዛሬ በይፋ የሚከፍቱበት ቀን ነው። የመንግስት ዋና ዋና አቅጣጫዎችም ይፋ ይደረጉበታል ተብሎ ይጠበቃልና ተያያዥ ጉዳዮች ምን ያመላክታሉ፣ ምን ይጠበቃል የሚለውን ሰብሰብ አድርገህ ልትነግረን ትችላለህ?
መልካም አልጋነሽና ሰለሞን፣ እናንተም እንዳላችሁት እንግዲህ ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለቱ የፌዴራል የምክር ቤቶች የጋራ መክፈቻ ስነ ስርዓታቸውን ከደቂቃዎች በኋላ ያደርጋሉ። የእነዚህ የሁለቱ ትልቅ ስልጣን ያላቸው የፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት የጋራ የመክፈቻ ስነ ስርዓትም ከደቂቃዎች በኋላ ሲከፈት የሪፐብሊኩ ፕሬዚዳንት ሳህለወርቅ ዘውዴ በንግግር ይከፍቱታል ተብሎ ይጠበቃል። በህገ መንግስቱ እንደተደነገገው እንዲሁም ደግሞ በሕዝብ ተወካዮች ምክር ቤት የአባላት ስነ ምግባር አዋጅም እንደተቀመጠው መሰረት በየዓመቱ መስከረም መጨረሻ ሳምንት ሰኞ ጀምሮ እስከ አጠቃላይ ሰኔ 30 ድረስ የምክር ቤቶቹ ቆይታ ያደርጋል በሚለው መሰረት ዛሬ እንግዲህ የሁለቱ ምክር ቤቶች የዓመት ስራቸውን ይጀምራሉ። እንግዲህ በቆይታቸው ወይም ደግሞ ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸው ያነሷቸዋል ተብለው የሚጠበቁ በርካታ ጉዳዮች አሉ። ከነዛ መካከል ለአበይትነት ብናነሳቸው የሰላምና የጸጥታ ጉዳይ በስፋት ትኩረት ተደርጎ በፕሬዚዳንቷ ንግግር ውስጥ ይካተታል ተብሎ ነው የሚጠበቀው። ሀገሪቱ የመጣችበት መንገድ አለ። የሰላም ውጣ ውረዶች አሉ። የሰላምና ደህንነትን ለማረጋገጥ የተደረጉ ጥረቶች አሉ። በመንግስት የሰላም ጥሪዎችን በዛ ልክ ሲጠሩ ሲቀርቡ ቆይቷል። የታጠቁ ኃይሎች ወደ ሰላም፣ ወደ ጠረጴዛ፣ ወደ ንግግር እንዲመጡ ለማድረግ መንግስት የወሰዳቸው እርምጃዎች አሉ። በዚያ ልክ ደግሞ የህግ ማስከበር እርምጃዎች ሲወሰዱ ቆይቷል። ሀገሪቱ የሰላምና ጸጥታን ለማደፍረስ የሚደረጉ እንቅስቃሴዎች ነበሩ። እነሱን ለማርገብ ግን የሰላም ጥሪዎች በተደጋጋሚ ሲደረጉ ነበር። ሀገሪቱ የሚያስፈልጋት ሰላምና አንድነት ነው በሚል ረገድ እንግዲህ በተደጋጋሚ ሲገለጽ ቆይቷል። ፕሬዚዳንቷን በንግግራቸው በዋነኝነት ሰላም ለማምጣት መንግስት በ2017 ዓ.ም ትኩረት አድርጎ የሚሰራበት አቅጣጫ ምንድን ነው? የሰላም ጥሪዎችስ በተከታታይ ይደረጋሉ? አጠቃላይ የሀገሪቱን የሰላምና የደህንነት ለማረጋገጥ ምን መንግስት ትኩረት አድርጎ ይሰራል የሚለውንም ሀሳቦች ያንሸራሽራሉ፣ ንግግራቸውንም ትኩረት ያደርጋሉ ተብሎ ነው የሚጠበቀው። መንግስት ከሚያደርጋቸው የሰላም ጥሪዎች ባለፈ በዋነኝነት ጎን በጎን ደግሞ የህግ ተጠያቂነትን፣ የህግ የበላይነትን የማስከበር ስራዎችንስ እንዴት ነው የሚሰራው? አጠቃላይ ህብረተሰቡ ተሳትፎበት የፖለቲካ ፓርቲዎች፣ መንግስትም የታጠቁ ኃይሎችም ወደ ጠረጴዛ ዙሪያ መጥተው ውይይት አድርገው ሰላምን እንዴት ያመጣሉ የሚለው ላይ እንግዲህ ንግግር ያደርጋሉ ተብሎ ነው የሚጠበቀው። ከዚህ ጋር የተያያዘው ሰላምና ደህንነትን ለማምጣት በአጠቃላይ የመጣንበትን መንገድ ደግሞ መደላድል ለመፍጠርና በቀጣይ ደግሞ መግባባትን ለመፍጠር ሀገራዊ ምክክር ኮሚሽን ተቋቁሞ ውይይቶች እየተደረጉ ነው የሚገኙት። የሀገራዊ ምክክር ኮሚሽንም የአጀንዳ ማሰባሰብ ስራዎችን በስድስት ክልሎችና በሁለት ከተማ አስተዳደሮች አድርጎ አጠናቋል። በቀጣይ ደግሞ ሌሎች ክልሎችም ላይ ያደርጋልና በዚህ ረገድ አንድነትን ለማምጣት መወያየትን፣ ንግግርንም የችግሮችን በውይይት የመፍታት ባህልን ለማሳደግም አንዱ መንገድ ነው ተብሎ ይጠበቃል። በሱም ጉዳይ ላይ ንግግር ያደርጋሉ ተብሎ ይጠበቃል። ሌላው የሽግግር ፍትህ ነው። ከዚህ በፊት የነበሩ ቁርሾች፣ በደሎች፣ አለመግባባቶችንም ለመቅረፍ ተጠያቂነትም ለማስፈንና ካሳና እርቅንም ለማምጣት በዚህ ዓመት የሽግግር ፍትህ ወደ ተግባር ይገባል ተብሎ ነው የሚጠበቀውና የሽግግር ፍትህንም በዚያው ረገድ በንግግራቸው ያመላክታሉ ተብሎ ይጠበቃል። ሌላው የሀገሪቱ የኢኮኖሚ እድገት ባለፉት ዓመታቶች እያደገ መጥቷል። ባለፈው ዓመት 2016 እንኳን ብናነሳ 8.1% አጠቃላይ እድገት ሀገሪቱ አስመዝግባለች። የግብርናው ክፍለ ኢኮኖሚ እያደገ መጥቷል። የግል ባለሀብቱን ደግሞ የበለጠ ለማሳተፍ የተሟላ የማክሮ ኢኮኖሚ ማሻሻያ ባለፉት 2 ወራቶች ተተግብሯል። እነዚህን ትግበራዎች ምን ይመስላሉ በሚለውና በቀጣይ ምን አቅጣጫዎች ተቀምጠዋል ኢኮኖሚውን ለማሳደግ ሰላምንም በጎን ደግሞ ለማምጣት የሚደረጉት የሚለውን በንግግራቸው ያመጣሉ። በርካታ ንግግሮችን ያደርጋሉ ተብሎ ነው የሚጠበቀው። ሌላው ማንሳት የምንወደው የሀገሪቱ የዲፕሎማሲ ግንኙነትን ለማጠናከር እየተሰሩ ያሉ ስራዎች አሉ። በዚህ ረገድ 2017 ዓ.ም የፌዴራል መንግስት ከጎረቤት ሀገራት ጋር ያለውን ግንኙነት ለማጠናከር ይህም በኢኮኖሚ ለማጠናከር ከዚያ ባለፈ ደግሞ ያሉ ችግሮችን በንግግርና በውይይት እንዲሁም ዓለም አቀፍ ሕግን በተከተለ መንገድ ለመፍታትስ ምን ስራዎችን ይሰራል የሚሉ ጉዳዮችን ጠላቶችን የመቀነስ እንዲሁም ደግሞ ወዳጆችን የማብዛት ፖሊሲን ኢትዮጵያ ትከተላለች። በዚህ ረገድ ምንድን ነው ባለብዙ ወገን ዲፕሎማሲ ኢትዮጵያ የራሷን ተሰሚነት ከፍ ከማድረግ ባለፈ የአፍሪካውያን ድምጽ ለመሆን ረገድ ባለፉት ዓመታት የተሰሩ ስራዎች አሉ። በዚህ ረገድስ ዲፕሎማሲውን በማጠናከር ረገድ ምን ስራዎች ይሰራሉ የሚለውን ሌላው የትኩረት አቅጣጫቸው ነው። የኑሮ ውድነትን የዋጋ ግሽበትንም በመቀነስ ረገድ ምን ስራዎች ይሰራሉ? በተለይ የፌዴራል መንግስት 2017 ላይ ሰፊ ትኩረት አድርጎ የሚሰራባቸው ጉዳዮች ላይ ሰፊ እንቅስቃሴዎች የሚያደርግባቸውን እቅዶች ይፋ ያደርጋሉ ተብሎ ነው የሚጠበቀው። በጋራ መክፈቻው ላይ ከዚህ ባለፈ የጤና፣ ትምህርትና ሌሎች እቅዶችንም ያነሳሉ። እነዚህ ያነሳናቸው ጉዳዮች ግን የሰላም፣ የዲፕሎማሲ፣ የኢኮኖሚ እንዲሁም ደግሞ የኑሮ ውድነት ግን በፕሬዝዳንቷ የመክፈቻ ንግግር ላይ በስፋት ሀሳብ ያነሱበታል ተብሎ ይጠበቃል። ሰለሞን አልጋነሽ።
ባልደረባችን ሰለሞን አበጋዝ ከሕዝብ ተወካዮች ምክር ቤት በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁን። የተወደዳችሁ ዜናዎቻችን አሁንም ይቀጥላሉ። በማሟያ ምርጫ የተመረጡት የሕዝብ ተወካዮች ምክር ቤት አባላት ቃለ መሐላ ፈጸሙ።
የምክር ቤቱ አፈ ጉባኤ ታገሰ ጫፎ በተገኙበት ቃለ መሐላ የፈጸሙት አባላቱ የቤንሻንጉል ጉሙዝ፣ የአፋርና የማዕከላዊ ኢትዮጵያ ተወካዮች ናቸው።
በምክር ቤቱ የአሰራርና ስነ ምግባር ደንብ መሰረት ታዲያ የሕዝብ ተወካዮች ወደ መደበኛ ስራቸው ከመግባታቸው አስቀድሞ ቃለ መሐላ እንደሚፈጽሙ ይታወቃል። ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ መግባቷ በተለይም በጤናው ዘርፍ እና በግዢ ስርዓቱ የሚያጋጥመውን የውጭ ምንዛሬ እጥረት ከመቅረፉን ባሻገር የአቅርቦት ስርዓቱን ለማሳደግና ሂደቱን ቀልጣፋ ለማድረግ እንደሚያግዝ የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ።
የመድኃኒት አቅርቦትና ስርጭቱ ከመነሻው እስከ ተጠቃሚው ድረስ ለታለመለት ዓላማ መዋሉን በዲጂታል ቴክኖሎጂ ክትትልና ቁጥጥር የማድረግ ስራውም ተጠናክሮ እንደሚቀጥል ነው ዶክተር መቅደስ ያስታወቁት። ብሩክ ተስፋዬ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
የኢትዮጵያ መድኃኒት አቅራቢ አገልግሎት የሕክምና ግብዓቶችን ከሀገር ውስጥና ከውጭ ሀገር አምራችና አቅራቢዎች የመግዛት፣ የማስተዳደር፣ ማከማቸትና የማሰራጨት ኃላፊነት የተሰጠው ተቋም ነው። ይሁን እንጂ የውጭ ምንዛሪ እጥረት ለግብዓት መቆራረጡ እንከን ሆኖ መቆየቱን ያነሱት የጤና ሚኒስትሯ ዶክተር መቅደስ ዳባ ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ መግባቷ የሕክምና ግብዓት የአቅርቦት ስርዓቱን ለማሳደግና ቀልጣፋ ለማድረግ እንደሚረዳ ገልጸዋል።
የማክሮ ኢኮኖሚክ ሪፎርሙን ስንመለከት ሪፎርሙ ለጤና ትልቅ ግብዓት ሆኖ ነው የመጣው። አንደኛው በተለይ ከመድኃኒት አቅርቦት አንጻር እንደምናውቀው አፍሪካ ላይ ስንመለከት በአጠቃላይ በአህጉራችን ራሱ 90%ቱን ሕክምና ግብአቶች እንደ አህጉር ማለት ነው የሚመጡት ግብአቶቻችን ከሌላ ቦታ ወይ ከሌላ አህጉር ነው። እንደ አገር ደግሞ ትልቅ ስራዎችን ስንሰራ ቆይተናል። በባለፈው ከነበረንም የአገር ውስጥ ምርት ኤግዚቢሽን ለማሳወቅ እንደሞከርነው የ8% የሀገር ውስጥ ግብአት አመራረቶችና አጠቃቀማችንን ወደ 36% ማሳደግ ችለናል። ያንን የቀየርነውን ለውጥ ግን የበለጠ የምንጨምርበት ሪፎርም ይሄኛው ሪፎርም ነው። ምክንያቱም አምራቾች ወደ ሀገር ውስጥ መጥተው ማምረት እንዲችሉ ለኢትዮጵያ ብቻ ሳይሆን ለሌሎች የጎረቤት ሀገሮች ግብአቶችን ማቅረብ የምንችልበት፣ እስከዛሬ ከሰራነው የበለጠ መጨመር የምንችልበትን አምራቾችን፣ ኢንቨስተሮችን ወደ አገር ውስጥ መሳብ የሚችል አቅም ይዞ ነው የመጣው። ይህ ደግሞ ለሕክምና ዘርፉ ትልቅ አቅም ነው የሚሆነው። ስለዚህ በማምረት በተለይ በፊት በዶላር እጥረት የሚመጡ የግብአት መቆራረጦችን ለመቀነስ ትልቅ አቅም ይዞ ነው የሚመጣው። ያንንም ለመጠቀም ጥሩ ጥሩ ስራዎች እየሰራን ያለ ነው።
የመድኃኒት አቅርቦትና ስርጭቱን ከመነሻው እስከ ተጠቃሚው ድረስ ለታለመለት ዓላማ መዋሉን ክትትልና ቁጥጥር ለማድረግ ያመች ዘንድ በዲጂታል ቴክኖሎጂ የታገዘው ስራ ተጠናክሮ እንደሚቀጥል የጤና ሚኒስትሯ ዶክተር መቅደስ ዳባ አብራርተዋል።
የመጀመሪያው እስከ ተቋማቶች ድረስ እስከ ወረዳ ድረስ የሚደርሰውን የመድኃኒት አቅርቦት ከገባበት ጀምሮ እስከ ወረዳ ድረስ የሚወርድበትን የዲጂታል system በሙሉ አጠናቀን 19ኙም ተቋማቶቻችን ለህብረተሰቡ በሁሉም ክልል የሚያደርሱበትን ስራ አጠናቀን ጨርሰናል። ትልልቅ ስራዎችን እንሰራለን። አንደኛው ምንድነው? ከዚህ ወጥቶ ተቋማት ጋር፣ ከተቋማት በኋላ ደግሞ ተጠቃሚ ጋር የሚደርሱት መድኃኒቶቻችን፣ የሕክምና ግብአቶች በ barcode በመያዝ በ digital system ሙሉ ለሙሉ በማያያዝ በ digitalization አገራችን ልትጠቀም የምትፈልገውንና ለህብረተሰብ ተደራሽነትን ለማድረስ ከምታደርጋቸው ስራዎች ውስጥ አንዱን በመውሰድ በዚህ አጠናክረን የምንሰራው ስራ ይሆናል። ለታለመለት ዓላማ መዋሉን የምናጣራበትንና የምናደርስበትን ስራ ጨርሰናል ማለት ነው። ይህ ትልቅ እምርታና ትልቅ ስራ የሰራናቸው ስራዎች ውስጥ ነው ማለት ነው።
የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ በ2016 በጀት ዓመት 29 ቢሊዮን ብር ዋጋ ያላቸው የሕክምና ግብዓቶች ስርጭት መከናወኑን ገልጸዋል።
ግዢ በሁለት አይነት መልኩ ነው የሚመጣ። አንደኛ ከራሳችን ምንገዛ አለ። ሁለተኛ ደግሞ ከ donation ወይም ደግሞ በእርዳታ የሚመጡ ግብአቶች ናቸው፣ ክትባትን ጨምሮ። በዚህ አንጻር ወደ 34 ቢሊዮን አካባቢ ነው በብር ደረጃ የመጡት። ከዛ ውስጥ ትልቁ የያዘው ክትባት ነው። ለምን ክትባትም በግዢ ደረጃ ስለምንይዛቸው ማለት ነው። በመድኃኒት ደረጃ በተለይም የመሰረታዊ መድኃኒቶች ወደ 7 ቢሊዮን አካባቢ ነው ከዛ ውስጥ የተሰራጨው። እኛም ወደ 8 ቢሊዮን አካባቢ እንገዛለን ብለን ነው ያሰብነው እና 7.8 አካባቢ ነው ግዢ የተደረገው ማለት ነው። በብር ነው። ስርጭታችን ወደ 29 ቢሊዮን አካባቢ የሚያወጣ ግብአቶች፣ ከዛ ውስጥ የክትባት በጣም ሰፊ ቦታ ስላለው በየክልሉ ተሰራጭተዋል። ስርጭቱን ስንከፋፍለው ቀጥታ ያደረስነው፣ ቀጥታ ተቋም ያደረስነው 68% ነው።
የጸጥታ ችግር ባለባቸው ቦታዎች ሳይቀር የሕክምና ግብዓቶችን ተደራሽ ለማድረግ ብርቱ ጥረት መደረጉ የተጠቆመ ሲሆን ለ4 ወራት ያክል የሚሆኑ የሕክምና ግብዓቶች መከማቸታቸውም ተገልጿል። ስድስተኛው ሀገር አቀፍ የመድኃኒት አቅርቦት ሰንሰለት ዓመታዊ ጉባኤ በአዳማ የተካሄደ ሲሆን የላቀ አፈጻጸም ለነበራቸው ቅርንጫፍ መስሪያ ቤቶችና አጋር አካላት እውቅና ተበርክቶላቸዋል።
ዜናዎቻችን ይቀጥላሉ። ትናንት ምሽት መነሻውን ፈንታሌ አካባቢ ያደረገውና በዚህ በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱን በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ እንደዚሁም አስትሮኖሚ ተቋም አስታወቀ።
የተቋሙ ዳይሬክተር ዶክተር ኤልያስ ሌዊ በመዲናዋ የተከሰተው የመሬት ንዝረት በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካኝነት የተፈጠረ መሆኑን ገልጸዋል። በዚህ ጉዳይ ላይ ጌታቸው ባልቻ ዝርዝር አለው።
ትላንት ምሽት በአዋሽ ፈንታሌ ተራራ አካባቢ በተከሰተው የመሬት መንቀጥቀጥ ምክንያት በአዲስ አበባ የተለያዩ አካባቢዎች ንዝረት መፍጠሩን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም አስታውቋል። የተቋሙ ዳይሬክተር ዶክተር ኤልያስ ሊዊ በተለይ ለኢቢሲ እንደገለጹት በመዲናዋ የተፈጠረው የመሬት ንዝረት በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካኝነት ነው። ንዝረቱ ለ18 ሰከንድ ያህል መቆየቱንም ነው የተናገሩት። በፈንታሌ አካባቢ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ መመዝገቡንም አስረድተዋል።
የሆነው ምንድን ነው? ከምሽቱ 2 ሰዓት ከ10 ከ03 ደቂቃ ላይ ወደ አዋሽ አካባቢ፣ እዚህ ከመተሃራ አካባቢ ላይ ማለት ነው፣ ፈንታሌ የሚባል አንድ ተራራ አለ። ከዛ አካባቢ የተነሳ የመሬት መንቀጥቀጥ ሞገድ በመሬት ውስጥ ሞገዱ ተላልፎ መጥቶ በልዩ ልዩ አዲስ አበባ አካባቢዎች ላይ እንደተሰማ ብዙ ሰዎች ነግረውናል። ያም የሆነው እንግዲህ ከምሽቱ 2 ሰዓት ከ11 ደቂቃ አካባቢ ላይ ብዙ ሰው እዚህ አዲስ አበባ ሰምቶታል። በሪሽተር ስኬል ወደ 4.9 አካባቢ ነው የተከሰተው።
ህብረተሰቡ በአዲስ አበባ የተከሰተው የመሬት ንዝረት መሆኑን አውቆ የዕለት ተዕለት እንቅስቃሴውን በተረጋጋ መንገድ መቀጠል እንዳለበትም ነው ያስገነዘቡት።
አንደኛ ከሩቅ ነው የመጣው፣ ሁለተኛ 4.9 ነው በሪሽተር ስኬል። ነገር ግን ለማህበረሰቡና ለህብረተሰቡ ማስታወቅ የምንፈልገው ዛሬ የመጀመሪያው ቀን አይደለም። ይሄ ነገር ላለፉት 15 ቀናት እዚህ ፈንታሌ አካባቢ ላይ ይህ መሬት መንቀጥቀጥ ሲከሰት ሲታይ ነበረ። ከዚህም በፊት 4.9 ተከስቶ ነበር። የዛን ጊዜም እዚህ ከአያት አካባቢ ያሉ ሰዎች ሰማን ብለው ደውለውልን ነበረ እና ለሁለተኛ ጊዜ ነው የተከሰተው ማለት ነው። ግን የመጣው ከዛ መሬት ውስጥ ተጉዞ ነው የመጣው ማለት ነው። ስለዚህ መደንገጥ የለብንም። በተቻለ መጠን መሬት ላይ ያሉ ሰዎች መውጣት ከቻሉ ከቤት ወጥተው ይሄ ኤሌክትሪክ መስመር ምናምን የሌለበት አካባቢ ላይ ክፍት ቦታ ላይ ቆሞ ወይም ቁጭ ብሎ መጠበቅ ማለት ነው እስከሚረግብ ድረስ። ያ ካልሆነ ደግሞ በህንፃ ውስጥ ያሉ መውረድ ሊከብዳቸው ይችላል። ስለዚህ ቤቶች ሲገነቡ ብዙ ጊዜ ይሄ column ና beam ብለን beam የምንላቸው አሉ። ወደዛ ጋር ጠጋ ብሎ መቆም አለባቸው። ከተቻለም ጠረጴዛ እዛ ጋር አስጠብቀው ከስር መግባት ማለት ነው። ይሄ በዓለም ላይ ማንኛውም መሬት መንቀጥቀጥ የሚከሰትበት አካባቢ የሚኖሩ ሰዎች የሚያደርጉት ጥንቃቄ ነው። ድጋሚም ከሰሙ በመረጋጋት ይሂዱ። አዲስ አበባ ላይ የተከሰተ ሳይሆን ከሩቅ አካባቢ ነው የመጣው። ረጋ ብለው ጥንቃቄዎችን የተናገርኩትን ማድረግ ብቻ ነው ማለት ነው።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ መረጃን የሚከታተልበት ዘመናዊ መሳሪያዎች የተደራጀ መሆኑንም ነው የገለጹት።
እዚህ ጋር እንደምትመለከቱት እንግዲህ ከዚህ ከፈንታሌ አካባቢ የተነሳው ሞገድ ልክ እኛ ጋር ሲደርስ ነው እዚህ ጋር የምንመለከተው። እዚህ ጋር የምናየው የመጀመሪያ primary waves ብለን የምንላቸው አሉ። የመጀመሪያዎቹ የደረሱበት ሰዓት ነው እዚህ ጋር 20 ሰዓት ከ10 ከ03 ደቂቃ ማለት ነው። ይሄኛ ደግሞ ሁለተኛ secondary wave ብለን የምንላቸው የደረሰበት ሰዓት ነው። እንግዲህ ይሄኛው ከፉሪ ጣቢያችን የሚመጣው መረጃ ሲሆን እዚሁ ከአዲስ አበባ የሚመጣ መረጃ አለ። ከጅቡቲ ከልዩ ልዩ ቦታዎች ደግሞ የሚመጡ መረጃዎችን አካተን የልዩ ልዩ ጣቢያዎችን ተጠቅመን መረጃ እንግዲህ እንሰጣለን ማለት ነው። ስለዚህ እዚህ ጋር የምትመለከቷቸው መሳሪያዎች በዓለም ላይ ያሉ በአሁኑ ሰዓት አሉ ከሚባሉ መሳሪያዎች አንዱ ናቸው ማለት ነው። በዚህ ሰዓት ይሄ መረጃም ከኛ ተነስቶ ለአሜሪካኖች ዓለም ላይ በሙሉ ይበተናል ማለት ነው። በየሌሊቱም ቀኑም በሙሉ ዓለም ላይ ያለ መረጃ አንዱ ጣቢያ ለሌላ ጣቢያ እየሰጠ በህብረት ነው የሚሰራው ማለት ነው።
ተቋሙ ተጨማሪ መረጃዎችን የማሰባሰብ ስራ እየሰራ መሆኑንና በቀጣይ ዝርዝር መረጃዎችን ያቀርባልም ነው ያሉት ዳይሬክተሩ።
እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ፣ ባነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ማብራሪያ ሊሰጡን ዶክተር ኤልያስ ሌዊ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረናል። ዶክተር፣ ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ያው በትናንትናው ዕለት መነሻውን ፈንታሌ አካባቢ እንዳደረገ እርስዎም ሲገልጹበት የነበረው የመሬት ንዝረት በዚህ በአዲስ አበባና አካባቢው በሞገዱ የመሬት ንዝረት በርካታ ህንፃዎች ላይ እንግዲህ ተስተውሏልና አሁን ያለበት ነባራዊ ሁናቴ ምንድን ነው የሚያሳየው? አዲሱ ነገርስ የትኛው ነው የሚለውን ብንጀምር።
አዎ፣ ትናንትና ለማብራራት እንደሞከርነው የመሬት መንቀጥቀጡ ላለፉት 14 15 ቀናት ገደማ ሲሄድ የቆየ ነው። ትናንትና አዲስ አበባ ውስጥ የተሰማው ከመጣ በኋላ ተጨማሪ መሬት መንቀጥቀጦች ቀጥለዋል እዛ አካባቢ ማለት ነው። እዚህ አካባቢ ባይሰሙንም ወይም በዓለም አቀፍ መመዝገቢያ ጣቢያዎች ላይ ባይመዘገቡም በእኛ ጣቢያዎች ላይ እየተመዘገቡ ቀጥለዋል ማለት ነው። እና ቁጥራቸው በዛ ያሉ መሬት መንቀጥቀጦች ናቸው ላለፉት ቀናቶች ከዛ አካባቢ ስመዘግባቸው የነበረው። ግን አንዳንዳቸው የኃይላቸው መጠን ዝቅተኛ ስለሆነ እዚህ አካባቢ ላይሰማን ይችላል። ትናንትና ማታ የመዘገብነው ሰሞኑን ከተመዘገቡት ከፍተኛው ነበር ማለት ነው፣ ከሰሞኑ ማለት ነው።
መልካም ዶክተር፣ ዛሬ ላይስ ስሜቱ ምን ይመስላል? ያው ማታ ኢቢሲን በሰራው እርስዎም በሰጡት መረጃ አብዛኛው ማህበረሰብ ተረጋግቶ አድሯልና ምክንያቱም አንዳንድ ቦታዎች ቤተሰቦቻቸውን ይዘውም ትንሽ ውጭ የተወሰነች ደቂቃ ያሳለፉ ሰዎች ነበሩና እስቲ ዛሬ ያለው ነባራዊ ሁኔታ በተጨባጭ ምን ይመስላል? የበለጠ ማህበረሰቡን ለማረጋጋት ስለሚቻል።
አዎ፣ እንግዲህ እንዳልነው አዲስ አበባ ላይ ምንም እስካሁን ድረስ ሰማን ያለም ሰው የለም። ደግሞ መጠናቸውም ከፍተኛ አይደለም መሬት መንቀጥቀጦቹ ዛሬ ጠዋትም አሉ። ትናንትና ከምሽቱ 4 ሰዓት ገደማ ላይ ነበር ሌላ፣ 5 ሰዓት ገደማም ላይ ሌላ ደግሞ ነበረ። መግለጫውን ከሰጠን በኋላ እና እየሰጠንም ሳለን ተከታታይ መሬት መንቀጥቀጦች ነበሩ እዛ አካባቢ፣ ለእኛ ግን አይሰሙንም ነበር እነዛ ማለት ነው። ስለዚህ እዛ አካባቢ እንግዲህ ምን ነገር ይሆናል የሚለውንም ትናንትናም እንደገለጽኩት በዓለም አቀፍ ከሚገኙ የሙያ አጋሮቻችን ጋር በህብረት ሆነን ከሳተላይትም እየተከታተልን ያለ ነው። ለምንድን ነው መሬት መንቀጥቀጡ የሚመጣው የሚል አንዳንድ እንቅስቃሴዎች ይታያሉ። መሬት ላይ ትንሽ የመሬት የማበጥ ሁኔታ ይታያል። እንግዲህ ያንንም ደግሞ በተከታታይ ቀኖች እያጠናን የምንቀጥለው ነው የሚሆነው ማለት ነው። እና መሳሪያዎቻችን አዲስ አበባም እዚህ ፉሪም ያለ ጣቢያ ያለን እነሱ እየመዘገቡ ናቸው ያሉት። ትንንሾቹንም ኮሽታዎች ቅርብ ስለሆነ ያለ ነው። እኛ መሬት መንቀጥቀጥ ማለት እንደ ድምጽ ነው። በቅርብ ያለ ሰው ትንሿም ብትሆን ያዳምጣል። ሩቅ ያለው ሰው ደግሞ የማዳመጥ ችሎታው እየቀነሰ ይሄዳል ማለት ነው፣ ሎኬት የማድረግም ችሎታው። ስለዚህ እኛ በቅርብ ስለሆነ ያለ ነው እያዳመጥን ያለ ነው። ሁኔታው ቢፈቅድልን፣ የጸጥታ ሁኔታም ቢፈቅድልን ኖሮ ተጨማሪ መሳሪያዎች እዛው ቦታው ላይ ሄደን ብንተክል ደግሞ more የማዳመጥ ችሎታችን ይቀጥል ነበር ማለት ነው። ግን ባለው እየሰራን ያለ ነው።
እዛ አካባቢ ፈንታሌና አካባቢ ያሉ የማህበረሰብ ክፍሎች ሊያደርጉት የሚችሉ ጥንቃቄ፣ ምናልባት አዲስ አበባም ዳግም ሊከሰትበት የሚችል እድል ድንገት ሊኖር ቢችል ሊደረግ የሚችል ጥንቃቄ ካለ እሱን እንደ መውጫ አድርገን እንሰናበታለን።
አዎ፣ መጠንቀቅ ያለባቸው ነገር በተለይ አሁን አዲስ አበባ ላለው ሳይሆን ይህንን በሰፊው ስናወራ ነበር ትናንትና። እዛ አካባቢ ላሉ ሰዎች ምንድን ነው፣ በቅርብ ላሉ ሰዎች ማለት ነው። በተለይ ከዚህ ከፈንታሌ በስተ ሰሜን በኩል፣ ሰሜን ምስራቅ በኩል ያሉ ሰዎች እዛ አካባቢ ላይ መሬት መንቀጥቀጡ የሚቀጥል ከሆነ የቋጤ ናዳ የመሳሰሉት ነገሮች ሰዎችን እንዳይጎዱ በጥንቃቄ ከእንዲህ አይነት አካባቢዎች ቢርቁ። ከዛ በተረፈ በአብዛኛው ግን የዛ አካባቢ የቤትም አሰራር ሁኔታ ለአደጋ የሚያጋልጥ አይደለም። ከተፈጥሮ ጋር የተሰናሰነ ስለሆነ ብዙም የሚያስፈራ ነገር የለም እና ምናልባት ወደ surface ላይ ሊመጣ የሚችል ማለት ባልፈልግም አሁን ገና አልደረስንም። እዛ እሳተ ገሞራም ነገር ካለ እንዲሁ ጆሮን ከፍቶ አይኑን ከፍቶ መከታተል መልካም ነው ላለው። ግን ብዙ ጊዜ መሬት ውስጥ ስንጥቅ ውስጥ ገብቶ ከመሬት ሳይወጣ ወደ surface ሳይወጣ የሚደርቅ የማግማ መኖር ነው። ብዙ ጊዜ እንዲህ አይነት መሬት መንቀጥቀጦችን በዛ አካባቢ እስካሁን ድረስ እና የከረም ነው። እንግዲህ ጆሮአችንና አይናችንን ከፍተን መከታተል ብቻ ነው ማለት ነው።
አዳዲስ ነገር ሲኖሩ የኢትዮጵያ ቴሌቪዥንም እንግዲህ ያው ትብብሮትን ይጠይቃል። አሁኑ ዶክተር ኤልያስ ሌዊ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ ዲሬክተር እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝተን ነው የምናመሰግነው።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እየተቀባበልን በማይክ እናወራለን። የዚህን አውድ
ሁሉም እምነቶች እዚህ ገበያ ውስጥ አሉ። አሁን በዚህ ሰዓት ሁሉም ብሔረሰቦች እዚህ ገበያ ውስጥ አሉ። በዚህ ሰዓት መብሉም አለ፣ ሰውም አለ፣ ሁሉ ነገር አለ። ሀገር ደግሞ እነዚህ ነገሮች ነው የምትይዘው። ስለዚህ ሀገሪቱ ከዚች ገበያ ጋር ትመሳሰላለች ማለት ነው። ገበያ ስትገባይ አንተ ኦርቶዶክስ ነህ፣ አንተ ጆባ ነህ፣ አንተ ጴንጤ ነህ፣ አንተ ሙስሊም ነህ አትልም። ፍራንክ ይዞልህ ለመጣ ሰው ትሰጠዋለህ፣ ይዞ ይሄዳል። ሌላው ያንተ ጉዳይ አይደለም። ያንተ ጉዳይ ያመረትከውን፣ ያወፈርከውን፣ ያበላኸውን ነገር ገበያ ይዘህ መጥተህ ሽጠህ መሄድ ነው። ምንድነህ ሳይሆን ሰው መጥቷል፣ እኔ ጋ አንድ ሰው ገዝቶኝ ሄዷል። ሌላ ነገር አያስፈልግም። ገንዘቡን ይዞልህ የመጣው ሰው ነው። ቁሱን የምትሰጠው ለሰው ነው፣ የሚጠቀመው ሰው ነው።
ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ልዩ የዜና ጥንቅራችን አሁንም እንደቀጠለ ነው የሚገኘው። የልጅነት ልምሻ ወይንም ፖሊዮ መከላከያ ክትባት በአማራ ክልል መሰጠት ጀመረ።
በአማራ ክልል ከ4 ሚሊዮን በላይ ህጻናት የሚወስዱት ክትባት ማስጀመሪያ በባህር ዳር ከተማ ዝግባ የህጻናትና አረጋውያን መርጃ ድርጅት ተካሂዷል። ራሄል ፍሬው ዝርዝር አላት።
በአማራ ክልል የልጅነት ልምሻ ወይንም ፖሊዮ በሽታ መከላከያ ክትባት በባህር ዳር ከተማ ዝግባ የህፃናትና አረጋውያን መርጃ ድርጅት ህጻናትን በመክተብ ተጀምሯል። መርሃ ግብሩን ያስጀመሩት የክልሉ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ በክልሉ ከ4 ሚሊዮን በላይ ህጻናት ክትባቱን እንደሚወስዱ ይጠበቃል ብለዋል።
ከ5 ዓመት በታች የሆናቸው ሁሉም ህጻናት በክልላችን እንዲከተቡ ከፍተኛ እንቅስቃሴ እየተደረገ ነው። በዛሬው ዕለት እንግዲህ ሁሉም ወረዳዎች በየቀበሌዎች ቤት ለቤት በመሄድ ጤና ባለሙያዎች በትምህርት ቤት በመጠለያ ጣቢያዎች እንደውም በአረጋውያን እና ህጻናት ማሳደጊያ ጣቢያዎች በመገኘት ይህን ክትባት ይሰጣሉ።
ክትባቱ ከ5 ዓመት በታች ለሚገኙ ለሁሉም ህጻናት እንዲደርስ የባለድርሻ አካላት የንቅናቄ መድረክም ተካሂዷል። በመድረኩ የተገኙት የክልሉ ጤና ቢሮ ኃላፊ አብዱል ከሪም መንግስቱ በክልሉ የፖሊዮ መሰል ምልክት ያላቸው ህጻናት ህሙማን ማጋጠማቸውን አንስተዋል።
በክልላችን ባለፈውም ዓመት በዚህም በጀመርነው ዓመትም ቢሆን የፖሊዮ መሰል በሽታው የተከሰተበት ሁኔታ ነው ያለው። ስለዚህ ይህንን ክስተት ደግሞ ማስተካከል የምንችለው አንድም የመደበኛ ክትባታችንን ማጠናከር ስንችል ነው። ሁለትም በዘመቻ ሁሉንም ከ5 ዓመት በታች ያሉ ህፃናቶች መድረስ መክተብ ስንችል ነው።
በመድረኩ መልእክት ያስተላለፉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለዘመቻው ስኬታማነት ሁሉም የድርሻውን እንዲወጣ አስገንዝበዋል።
ሁላችሁም የክልል ቢሮዎች፣ የሃይማኖት አባቶች፣ አጋር አካላት፣ የሙያ ማህበራት፣ ሁሉም የሚመለከተው ባለድርሻ አካል ሁሉ እስከ ታችኛው መዋቅራችን ድረስ በተቻለ ፍጥነትና እውቅና መፍጠር፣ ቀና ትብብር እንዲያደርጉ ማድረግ፣ መስበክ፣ በተለይ የሃይማኖት አባቶች በየእምነት ተቋሞቻችሁ ይህንን እንድታስተባብሩልን መልእክት እንድታስተላልፉልን አደራ ማለት እንፈልጋለን። የትምህርት መዋቅሩ ከጤናው ሴክተርና ከአጋር አካላት ጋር በመተባበር ክትባቱን ውጤታማ ለማድረግና ጤናማ የተማረ ዜጋ ለመፍጠር የበኩላችሁን ድርሻ እንድትወጡ አደራ ማለት እፈልጋለሁ።
የልጅነት ልምሻ ወይንም ፖሊዮ ክትባት ዘመቻ በአማራ ክልል ለ5 ቀናት ብቻ የሚቆይ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
እዚህ ጉዳይ ላይ ልንቆይ ነው። ባነሳነው ርዕሰ ጉዳይ ዙሪያ ቀደም ሲል ስትከታተሉት በነበረው ዘገባ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳችን ከባህር ዳር ስቱዲዮ ወይዘሮ ጽጌረዳ አምሳሉ በአማራ ክልል ሕብረተሰብ ጤና ኢንስቲትዩት የበሽታዎችና የጤና ሁኔታ ቅኝትና ምላሽ ቡድን አስተባባሪ በቀጥታ መስመራችን ላይ ይገኛሉ። ለጊዜዎት በጣም ነው የምናመሰግነው። እንደምን ዋሉ?
መልካም እንግዳችን፣ እስቲ የፖሊዮ በሽታ መከላከያ እንደ ክልል ዛሬ ባህር ዳር ላይ መሰጠት እንደተጀመረ ቀደም ሲል ባልደረባችን ከሰራችው ዜና መከታተል ችለናልና እስቲ ለክትባቱ ምናልባት በክልሉ የታየ ስጋት ምን እንዴት ነው የሚገለጸው? ክትባቱን ከመስጠት አንጻር ያለው ስጋት እንዴት ይገለጻል?
እሺ፣ አመሰግናለሁ። ያው ይህን ክትባት ዘመቻ ለማካሄድ ቀደም ብሎ የተለያዩ ስራዎች ሲሰሩ ቆይተዋል። የዝግጁነት ስራዎች በክልሉ ካለው የጸጥታ አንጻርም ጋር ተያይዞ ይህን ክትባት እንዴት ማስኬድ እንችላለን በሚለው ጉዳይ ላይ የውይይቶች ሲደረጉ ቆይተዋል። ሁሉም የሚመለከታቸው አካላት ይህን ክትባት እንዲካሄድ እንዲተባበሩ፣ የተሳካ እንዲሆን እንዲያደርጉም ስራዎች ተሰርተው የንቅናቄ መድረኮች በክልልና በሌሎች በዞኖችም በዋና ዋና ከተሞችም ተካሂዷል። ስለዚህ እሱንም በመስራት ከተለያዩ በዛ አካባቢው በሚገኙ የጸጥታ መዋቅር ጋር በመነጋገር ክትባት ዘመቻው እንዲካሄድ ያው ተደርጓል። ዛሬም ሁሉም ዞኖች በሚባል ደረጃ የክትባት ዘመቻውን ጀምረዋል። ክትባቱን እያካሄዱ ይገኛሉ።
ይህን ጥያቄ መጨረሻ ይቀጥሉ ይቀጥሉ።
ለሁሉም ለሁሉም እድሜያቸው ከ5 ዓመት ለሆኑ ህጻናት በሙሉ በክልሉ ለሚገኙ መሰጠት እንዳለበት ያው ስራዎች ሲሰሩ ቆይተዋል። ከታቢ ቡድኖች ተዘጋጅተው ቤት ለቤት እየሄዱ፣ በመጠለያ ጣቢያዎች እየተገኙ፣ በትምህርት ቤቶች እየተገኙ ይህን ዘመቻ በተሳካ ሁኔታ እንዲሰሩ ከተለያዩ አጋር ድርጅቶች ጋር በመሆን ስራዎችን ሰራ ቆይተናል። አሁንም ዛሬ ጀምረናል። የተሳካ የክትባት ዘመቻ ይሆናል ብለን ነው እየጠበቅን ያለው።
ቀደም ሲል ሲያነሱት እንደነበረው እንግዲህ በክልሉ ክትባቱን ያው ከ5 ዓመት በታች ለሚገኙ ህጻናት ለማዳረስ እየሰራችሁ ነው። የቅንጅት ስራውስ ምንድን ነው የሚመስለው? ምናልባት ሙሉ በሙሉ የታሰበውን ዓላማ ለማሳካት ማለት ነው።
እሺ፣ አመሰግናለሁ። ያው የቅንጅት ስራው ገና ከክልሉ ይሄ በሽታ ያለበት ሲገኝ፣ ያው በዚህ ክልል ብቻ አይደለም በእርግጥ በሽታው የተገኘው፣ በሀገራችን የእኛን ክልል ጨምሮ በአምስት ክልሎች በሽታው ተገኝቷል። ስለዚህ ይህም በሽታ ከተገኘ በኋላ አንዱና ዋናው ይህን በሽታ ለመቆጣጠር የክትባት ዘመቻ ማካሄድ ስለሆነ፣ ስለዚህ ይህን ክትባት ዘመቻ ለማካሄድ ከመጀመሪያው ጀምሮ ከሚመለከታቸው አካላት ጋር፣ ከተለያዩ አጋር ድርጅቶች ጋር፣ ከክልሉ ጤና ቢሮ ጋር በመሆን ስራዎች ሲሰሩ፣ የዝግጁነት ስራዎች ሲሰሩ ቆይተዋል ማለት ነው። ስለዚህ አሁንም ከመድኃኒት አቅርቦትና ስርጭት፣ የዓለም ጤና ድርጅት፣ ከባህር ዳር ቢሮ ጋር፣ ከዓለም የተባበሩ መንግስታት የህጻናት ፈንድ ጋር በመሆን ስራው እንዲሳካ፣ ዘመቻው እንዲሳካ የተለያዩ ስራዎችን ሰራ ቆይተናል። አሁንም አብረን እየሰራን ያለ ነው።
መልካም። ከባህር ዳር ስቱዲዮአችን ወይዘሮ ጽጌረዳ አምሳሉ በአማራ ክልል ሕብረተሰብ ጤና ኢንስቲትዩት የበሽታዎችና የጤና ሁኔታ ቅኝት ምላሽ ቡድን አስተባባሪ ለሰጡን ምላሽና ማብራሪያ እናመሰግናለን። መልካም ቀን ይሁንልዎ።